ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የዛሬቱ ኢትዮጵያ ነው፣ ነገን ዛሬ ፕሮግራም ነው። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ ተዘጋጅቶ ለተመልካቾች የሚቀርብ ይሆናል። በዛሬው ፕሮግራማችን የውይይት ሀሳብ ትርክት ለሀገር ግንባታ የሚዲያ ሚናን የምንዳስስ ይሆናል።
አገር ምን ተብላ ነው የተገነባችው? ማህበረሰቡ ምን ተብሎ ነው የተነገረው? ትርክት ለሀገር ግንባታ ይጠቅማል የምንለውም ለዚህ ነው። ኢትዮጵያዊ ነህ ስንለው ለኢትዮጵያዊ ነኝ የሚልበት ምክንያቱ ምንድን ነው? የህዳሴ ግድብ ከመፈጠሩ ከመሰራቱ በፊት ስለ አባይ የነበረን እሳቤ ምንድን ነው? ኢትዮጵያውያን አባይን ምን ብለው ነው የሚያስቡት? ከህዳሴ ግድብ በኋላ ሰዎች በየቦታው የሚናገሩትን የሚተርኩትን ደግሞ ሰሙ የዚህ ተቃራኒ ነው። ስራው ነው ትርክቱን የቀየረው። በሀገራችን ውስጥ ያሉ አፍራሽ ትርክቶች እንዲቀየሩ፣ ማህበረሰብን ሊያስተሳስር፣ እምነቶችን ከእምነቶች ሊያስተሳስር፣ ሰሜንን ከደቡብ ምዕራብን ከምስራቅ ሊያስተሳስሩ የሚችሉ ትርክቶችን ደግሞ እየፈለገ እየገነባ መሄድ አለበት። ሚዲያው ምንድን ነው የሚያደርገው ካል ይህን ነው የሚያደርገው።
ሀገራዊ በሆነ ትርክት ላይ የሚስማሙትን ሁሉ ነው በልበሰፊነት ሚዲያው ማስተናገድ የሚገባ ይመስለኛል።
የሚጠበቅብን ሚና እየተጫወትን ነው ወይ የሚለውን ጥያቄ ለራስ መጠየቅም ያስፈልጋል።
ሚዲያ ምን ያህል በሀገራዊ ግንባታ ውስጥና በሀገራዊ የማፍረስ ውስጥ ትልቅ ሚና እንዳለው የሩዋንዳን ታሪክ ማንሳት እንችላለን።
የሚዲያ እውቀትን ማበረታታት አስፈላጊነትን፣ ህብረተሰቡ መረጃን እንዴት በእውቀትና በትችት መገምገም እንዳለበት፣ አድሏዊና ሚዛናዊ ያልሆኑ ዘገባዎችን፣ ጉዳዮችን እንዴት መለየት እንዳለበት፣ ታማኝ ምንጮችንና የተሳሳቱ መረጃዎችን እንዴት መለየት እንዳለበት ሚዲያው ማስተማር ይችላል። ይሄንን ሮል ቢጫወት መልካም ነው እላለሁ። ማንበብና መጻፍ እንዲሁም ደግሞ መተቸት የሚችል ህዝብ በቀላሉ አይታለልም፣ በተዛቡ ትረካዎችም መወሰድ አይችልም። ስለዚህ ሚዲያ አስተማሪ ስለሆነ የማስተማር ሮሉን በደንብ መጫወት አለበት እላለሁ። ሌላው በጥያቄ መልክ የማነሳው በአስተያየት መልክ የምሰጠው ጋዜጠኞችን በስነ ምግባርና በስልጠና መደገፍና ማበረታታት አስፈላጊ ነው። ስህተታቸውን መንቀስ፣ ስህተታቸውን መጠቆም ቀላል ነው፣ ግን ምን invest አድርገንባቸዋል የሚለው ደግሞ መታየት ያለበት ይመስለኛል። ምክንያቱም ካልዘራንበት አናጭድምና። በተለይም በሚዲያ ethics ዙሪያ በእኛ ሀገር ብቻ ሳይሆን በመላው ዓለም ግድፈት ይታያል። ከ communication ትምህርቶች አንዱ ወይም ከ journalism ትምህርቶች አንዱ ethics ነው። ስለ ሚዲያ ethics ላይ በተለይም ስትራቴጂው ሲነደፍ ጠበቅ ያለ ነገር መግባት አለበት ብዬ ሀሳብ ለመስጠት እወዳለሁ። በመጨረሻ የመገናኛ ብዙሃን ብዙ ናቸው፣ የተለያዩ ናቸው። በዚች ሀገር እንኳን የሚንቀሳቀሱት ግን እነዚህን የተቋቋሙትን active የሆኑ ሚዲያዎች የማቀራረብና አብሮ የመማማር ነገር አለ ወይ? ወይስ በየጎጡ ተቀምጠው ነው ሁሉም ስራቸውን የሚሰሩት? ሙያ ነው፣ እጅግ የተከበረ ሙያ ነው ጋዜጠኛነት። ማንም መናገር የቻለ፣ መጻፍ የቻለ፣ ካሜራ ያለው ጋዜጠኛ ነኝ የሚልበት ዘመን ላይ ነው ያለነው። ጋዜጠኛነት ግን በፍላጎት ብቻ ሳይሆን በሙያ መደገፍ ስላለበት እዛ ላይ በዚህ ሙያ ላይ የተሰማሩ ሁሉ በአንድ ዕለት ቁጭ ብለው የሚማማሩበት፣ የሚነጋገሩበት፣ ትርክቶችን የሚፈትሹበት መድረክ ቢዘጋጅ መልካም ነው እላለሁ።
ትርክቶች የምናስባቸው ነገሮች የምንናገራቸው ነገሮች ጭምር ናቸውና ለምሳሌ ሚዲያውን በተመለከተ ዛሬ የሚነሱ ሀሳቦች በጣም የምስማማባቸው ነገሮች አሉ። ጭፍን ነገሮችን ብቻ ሁሌ የምናነሳ ከሆነ ሚዲያው የለም፣ ባለሙያው የለም፣ እንደዛ ነው እያለን የምናስብ ከሆነ አንዳንድ ጊዜ አስቸጋሪ ነው የሚሆን አለ የሚሰሩ አሉ ለማለት ነው። ትርክቱ እንደዛ ነው። ብዙ እየሰሩ ጥረት እያደረጉ ያሉ አሉ ብለን ማንሳት ከጀመርን ትልቅ ነገር ይሆናል ብዬ አስባለሁ። ለምሳሌ በመካከላችን ኡስታዝ ጀማል በሽር አለ። ምን ያህል እንግዲህ እየሰራ እንዳለ ወደ በኋላ ላይ ባለችኝ ደቂቃ ውስጥ የማነሳቸው ነገሮችም ስላሉ ከዛ ጋራ መቆጣጠር ይሄ የውጭው ዓለም በተለይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ከአባይ ጋር በተያያዘ ያሉ ነገሮችን የሚዘግብበት ዘገባና እሱ ደግሞ የሚቆጣጠርበት የሚሄድበት መንገድና እንደዚህ በጣም ብዙ አሉ። ስለዚህ ትርክቶቻችን እንደዛ ናቸው። አሉ ካላልን ሁሉ ነገር በጨለማ ላይ መሆን የለበትም ለማለት ነው። ከገባንበት ለመውጣት ይመስለኛል አሁን እየተወያየን ያለ ነው። ትርክቶቻችን ምንድን ተብሎ ነው የሚተረከው፣ እንዴት ነው መወጣት ያለብን የሚሉ ናቸውና እንግዲህ ከፋፍለን እውቀት ከፋፍሎ በማቅረብ ይገለጻልና አምስት እግሮች አለው ይሄ ሀገር ለማፍረስ የሚካሄድበት ትርክቶቹ። Injury ና insecurity ይላቸዋል። አንደኛ ወደ ኋላ ተመልሶ ከዛሬ 100 ዓመት ወይም ከዛሬ 200 ዓመት በፊት whatsoever ወደ ኋላ ያሉ ህመሞችን ማንሳት፣ ቁስሎችን ማንሳት፣ ጉዳቶችን ማንሳት ወደ ኋላ ተመልሶ insecurity እንዲሰማን ደግሞ ሁለተኛው ነገር ወደፊት የተከባሃል፣ እንዲህ ልትሆን ነው፣ እንዲህ ልትጠፋ ነው ወዘተ፣ ግድቡ ተሸጧል፣ አዲስ አበባ ተሸጣለች ወዘተ የሚሉ ነገሮች መኖራቸው ማወቅ ያስፈልጋል። በዛ ውስጥ ፍርሃትን መፍጠር አለ። ትርክቶቹ እንደዛ ናቸው የሚሆኑት እና mistrust ያለመተማመን በሰዎች መካከል በመፍጠር በመጨረሻ ቁጣን anger የምንለውን ከዛ boom በጣም ከባድ ነገር ተፈጠረ ማለት ነው። የሚፈለገው ነገር ተሳካ እና በዚህኛው በኩል ምን መደረግ አለበት የሚለውን ለማየት ሶስቱ መዎች ብለን ልንወስዳቸው እንችላለን። እንግዲህ ቀደም ሲል እንዳልኩት surveillance መቆጣጠር ያስፈልጋል የሚባሉ ነገሮችን ትርክትንም በተመለከተ የዛሬ 100 ዓመት እንዲህ እንዲሆኑ እንዲጠፍቶ በጨለማ የተሞላ ከተደረገ መቆጣጠር ያለውን ነገር እውነታውን መግለጽ ማለት ነው። ልክ ኡስታዝ ጀማልን ያነሳሁት ከዚህ አኳያ ነው። የሚባሉ ነገሮችን እንዲህ ነው እንዲያ ነው ሲባል ያለው እውነታውን በመግለጽ ሁለተኛ ደግሞ ደጋግሞ ነገሩ ላይ መስራት በደንብ ያስፈልጋል ብዬ አስባለሁ። ቀዳማዊ ኃይለሥላሴ ለምሳሌ 50 ዓመት አካባቢ ይመስለኛል ከአልጋ ወራሽነታቸው ዘመን ጀምሮ የቆዩት። 50 ዓመት ሙሉ አንደኛው ተነስቶ የሚለው በቃ ሀገር እንዳጠፉ ሀገር እንዳደረጉ በሙሉ 50 ዓመትን የሚያክል ነገር ማለት ነው። ሌላኛው ደግሞ ይመጣና መልአክ እንደነበሩ 50 ዓመት ሙሉ በቃ እንደዛ አድርጎ ያው አምላክም ያሏቸው አሉ in fact ከእንትን አኳያ ከእምነት አኳያ እና እውነታውን ግን ማውጣት የመቆጣጠሩ ሚና መጫወት መቻል አለበት የሚል ነው። ሌላው ይሄ correlation ወይም ደግሞ ማስተሳሰር ብዙ ነገሮች አሉ የሚያስተሳስሩ ነገሮች፣ መሬት ላይ ያለው ሀቅ አለ እና ይሄ አደገኛው ትርክት ዓለም እየተፈተነች ነው ያለችው። በነገራችን ላይ የእኛ ችግር ብቻ ሳይሆን በጣም ያደጉት ሀገራትም ጭምር ከዚህ ከአዲሱ የሚዲያ platform ጋር በተያያዘ በጣም እየተፈተኑ ነው ያሉት። ምናልባት ትንሽ የተዘናጋን ይመስላል። ቶሎ እዛ ላይ መስራትና ትልቅ ውበት አለን፣ ብዙ ህዝብ አለን፣ ትልቅ ህዝብ ምናልባት በ2050 ላይ ከዓለም 10 ትልቅ ህዝብ ቁጥር ያላቸው ሰባተኛው ስምንተኛ ኢትዮጵያ የምትሆነው እና በዛው ልክ ብዙ ሚዲያዎች ያስፈልጋሉ። አጀንዳ መቅረጽ፣ ይሄ አጀንዳ መቅረጽ ጥራት ያላቸው አጀንዳዎችን መቅረጽ እና ደግሞ ሰፋፊ ብዙ ሚዲያዎችም ደግሞ ያስፈልጋል። እዚህ ሶስት ነገሮች ላይ ማሰብ በጣም ያስፈልጋል። ሌላው ሶስተኛው ከዚሁ ጋር በተያያዘ እንግዲህ ስለ ትርክቶችም ጭምር ስለሆነ እያነሳን ያለ ነው social value transformation ነውና ይህ ማህበራዊ እሴቶቻችንን የማስተላለፍ ጉዳይ ላይ በደንብ መስራት ያስፈልጋል። በጣም ብዙ የሚያስተሳስሩን እውነቶች ስላሉ እዛ ላይ በደንብ ጠንክሮ መስራት ያስፈልጋል ለማለት ነው። ለተነሱት ሀሳቦች በሙሉ ትልቅ አክብሮት አለኝ። አመሰግናለሁ።
አመሰግናለሁ ለተሰጠኝ እድል። ህብረተሰቡ ዥንጉርጉር ነው፣ በጾታ ዥንጉርጉር ነው፣ በእድሜ ዥንጉርጉር ነው፣ በአመለካከት በአስተሳሰብ ዥንጉርጉር ነው እና ያን ገጽታ ሚዲያዎች ላይ መታየት መቻል አለበት። እዚህ ዛሬ ያልተገኙት ሴቶች ብቻ ሳይሆኑ ሚዲያ run የሚያደርጉ አሉ፣ የአየር ሰዓት እየገዙ የሚሰሩ አሉ። በጣም ብዙ ተሳትፎ ያላቸው ሴቶች አሉ መድረኩ ላይ እና እነሱ እንዲህ አይነት ሀሳብ መስጠት ላይ፣ ምክንያቱም ስለ ኢትዮጵያ ስናወራ ስለ እነዚህ ሁሉ ስለምናወራ ማለት ነው። ሌላው ደግሞ ወጣት በእድሜ ልገድበውና ታች ተማሪ ደረጃ ያሉ ቢኖሩ እዚህ ላይ እየተከተሉ ይሄዳሉ፣ እየተማሩ ይሄዳሉ። ስለ አድማጮች ስለ ተመልካቾች አውርተናል እና ሰዎችን የሚስባቸው እነሱን የሚመስሉ ሰዎች የሚናገሩት ይዘት ላይ ነው እና ወጣት ቢኖር ዛሬ፣ ሴቶች በብዛት ቢኖሩ ዛሬ ይህንን ነገን ዛሬ በጣም ከፍተኛ ደረጃ ያለ የአረጋውያን ወይም የኤሊት ብቻ አድርጎ ከመውሰድ ይልቅ የማዳመጥና በዚህ ነው ትርክቱን ልናሰራጭ የምንችል። በግጭቶች የተነሳ የመጀመሪያ ገፈት ቀማሾች የሚሆኑ ሴቶች ናቸው ከልጆቻቸው ጋር ያንን አጀንዳ አድርጎ የማምጣት ጉዳይ ትርክቱን ለማስተካከል በጣም የሚጠቅም ነው። ይሄን ግን ይሄ የተዘነጋ ነው። አሁን በዚህ አመት ራሱ ስንት ወንዶች ናቸው ሴቶችን እንደ ገዳይ ሆነው የሚቀርቡ ያሉ፣ ለዛውም በ social media ው ማለት ነው። ይሄ አንድ የማህበረሰብ ባህል ዝቅጠትን የመበስበስን ነገር፣ የ norm ኦች እሴቶች የመበላሸትን ነገር የሚያመላክት ነው የሚሆነው። Simply ገደላት፣ አነደዳት፣ አረዳት ከሚለው ባሻገር ትልቅ አጀንዳ አለና ይህንን ሚዲያው እንደ አጀንዳ አድርጎ ማምጣት መቻል አለበት፣ ሌሎች ሰዎች ስለሚማሩ ማለት ነው። እና እርስዎ ዶክተር ንጉሴ ሀሳብና አመለካከትን በመወከል ረገድ ሚዲያው ላይ ምን ገጽታ እንዳለው ትንሽ ቢሉ እላለሁ። ዲያቆን ዳንኤል በደንብ ያነሳኸው አያቶች፣ ሁላችን አያቶች በአያቶች እጅ ያደግን ሰዎች አያቶቻችን እንወዳለን እና ዛሬ አያቶች አሉ ወይ? አያቶች ማለት በእድሜ እንደው የልጅ ልጅ ማየት ብቻ አይደለም። ትርክትን በመቅረጽ ረገድ አያቶች አልተተኩም ወይ? አልተወሰዱም ወይ? በሌላ በዲጂታል ሚዲያው በየቤቱ ያሉ ልጆች ማንን ነው የሚያዳምጡት? እና አያቶች አሉ ወይ የሚለውን በምትችልበት ቋንቋ እንድታስረዳ እንፈልጋለሁ። አመሰግናለሁ።
ከዚህ በኋላም ያው መገናኛ ብዙሃኑ አካባቢ እንዲህ አይነት ሀሳቦች መነሳት አለባቸው። ምክንያቱም ሀገራት ማንን ይመስላሉ ብዬ ሳስብ እኔ መገናኛ ብዙሃኗን ይመስላሉ ብዬ ነው የማስበው። እና ስለዚህ በመገናኛ ብዙሃኖቻችን ውስጥ ያሉ ችግሮች የሀገር ችግር ናቸው የሚል እምነት አለኝ። ወደ ኢትዮጵያ መገናኛ ብዙሃን ዘርፍ እንዲሁ እንደ አሁን በተነሱት ሀሳቦች ላይ ሀሳብ ለመስጠት የምንከተለው ፍልስፍናስ ምንድን ነው? እንደ ሀገር ለምሳሌ ጋዜጠኝነት ራሱ ለማን ነው የሚወግነው? ሙያ ሙያ ነው ተብሏል። ቅድም አቶ አለማየሁ እንደገለጹት ሙያ ነው፣ ለሙያው ነው የሚያደላው፣ ለህዝብ ነው የሚያደላው፣ ለመንግስት ነው፣ ለሀገር ነው፣ ለማን ነው የሚያደላው የሚለው ራሱ እንደ አንድ school of thought ሙያ ላይ እንዲያተኩር ይፈለጋል። የሙያ ስነ ምግባሮች እዛ ውስጥ ሀገር አለ፣ ህዝብ አለ፣ ሰው አለ፣ ሰውን ማክበር አለ፣ ሃይማኖት አለ፣ ብዙ እሴቶች ያሉት ስለሆነ መገናኛ ብዙሃን መታከክ ያለባቸው ወደ ሙያ የሙያ ስነ ምግባራቸው ላይ ቢሆን በጣም በጣም ያስማማል። ሌላው ከዚህ ከብሔራዊ ትርክት ከሚለው ጋር በተያያዘ መገናኛ ብዙሃን ትክክል ነው። አንድ ትልቅ አገራዊ እሳቤ ሊኖረን ይገባል። ያ ደግሞ በመገናኛ ብዙሃኖቻችን ላይ ብቻ የሚመጣ ነው ብዬ አላስብም። እንደ ሀገር ምንድን ነው የያዝነው አገራዊ ግንባታችን? ይሄ nation building ምንለው ምንድን ነው? ምንድን ነው የያዝነው እንደ ሀገር፣ እንደ ክልል? ኢትዮጵያ የምትባለዋን ሀገር ሰሜን ያለው፣ ደቡብ ያለው፣ ምስራቅ ያለው፣ መሀል ያለው፣ ምዕራብ ያለው፣ ከየጫፉ ያለው አንድ አይነት አመለካከት አለው ወይ? እንዴት ነው የምንሰራው አገርን? እንዴት ነው በጋራ ኢትዮጵያ የምትባልን አገር ሰብሰብ ብለን በአንድነት ምናስባት? አንድ የአምስተኛ ክፍል ተማሪ ሰሜንም ደቡብም ምስራቅም ምዕራብም ያለው ኢትዮጵያ የምትባለዋን አገር ታሪኳን እንዴት ነው የሚረዳው? ወደዛ ማንነት የሚያሰባስበን፣ ወደዛ አንድነት የሚያሰባስበን ሀገራዊ ትርክቶችም ያው መሰራት አለባቸው። ዲያቆን ዳንኤል ክብረት በመጽሐፉ ላይ በሰፊው እንደተነተነው እዛ ላይ ብዙ ስራዎች ካሁኑ ከፖሊሲ ከዚህ ከህገ መንግስት ተብሎ 84 ዓመተ ምህረት ወይ 83 ዓመተ ምህረት ባሰቡት ወጣቶች ከጫካ መሳሪያ ይዘው ባሰቡ ልጆች በተጻፉ ድርሳናት አገር መዝለቅ የለባትም ብዬ አስባለሁ። ስለዚህ ቆም ብሎ ምንድን ነው የኢትዮጵያ መጻኢ ዕድል፣ ምንድን ነው በጋራ የሚያሰባስበን የሚለውን በማዕከላዊነት ቢያዝ በጣም ጥሩ ነው እላለሁ። ሌላው ከዚህ ከ digital media social media ው ከተባለው ጋር አሁን ይሄ እኛ mainstream media የምንላቸውን ወደ traditional media ሁሉ እየተባሉ ነውና ያሉት። ከዚህ ከ social media ው ጋርም ያለው ችግር እኮ ሀገር የመመስረት እንደ ብሔራዊ ትርክቶችን በስርዓት አለመመስረታችን ያመጣብን ጣጣም ስለሆነ አሁንም ወደ ማዕከላዊነት፣ ወደ አንድነት፣ ወደ ህብረት፣ ዘላቂ ወደ ሆነችው ኢትዮጵያ ወደፊት የሚያስብ ትርክት በሰፊው መሰራት አለበት ብዬ አስባለሁ። ወደፊት በደንብ እናወራበታለን። ጥሩ ሀሳብ ነው። እጅግ አድርጌ አመሰግናለሁ።
አስታራቂ ትርክት ለማስፈን በሚደረገው ሁሉ አቀፍ ጥረት ውስጥ ሚዲያ የሚኖረው ሚና ወሳኝ መሆኑ በሁለቱም በኩል ተወስቷል። ትክክልም ነው። አሁን ሀገራችን ቀደም ሲል የነበሩትን ገዢም ተቃራኒም ትርክቶችን የሚተካ እና የሚያግባባ ሁለንተናዊ እውነትን ያገናዘበ አስታራቂ ትርክት ለማስፈን በሚደረገው ጥረት ውስጥ ተዋናዩ ትርክቱን ለማስፈን የሚጥሩት ወገኖች ብቻ አይደሉም። Challenge ኦች ሰፊ ናቸው። በመጽሐፍትም በስፋት እንደተጠቀሰው እነዚህ challenge ኦች በስፋት የሚንጸባረቁት ሚዲያ ላይ ነው። ጎታች የፖለቲካ ባህል፣ አክራሪነት፣ የፖለቲካ ገበያተኛው፣ ድህረ እውነት ተዋናዩ ርብርብ የሚያደርገው ሚዲያ ላይ ነው። ስለዚህ ሚዲያው በጎ ሚና እንዲጫወት ብቻ አይደለም፣ አፍራሽ ሚና እንዳይጫወትም ከፍተኛ ጥንቃቄ ያስፈልገዋል። እንደ መፍትሄ የተጠቀሰው አቅምን መገንባትና regulation ትክክል ነው። እነዚህ ናቸው መፍትሄዎቹ። Landscape ኡ ግን አቅምን ለመገንባትም ለ regulation እንዳይቻል አድርጎታል ቴክኖሎጂው። በተለይ በእኛ ሀገር ደግሞ በጣም የተራበሸ የፖለቲካ ባህሉ እነኝን አስቸጋሪ አድርጎታልና ምንም ሆነ ምን ለመልሶ ደግሞ መፍትሄው አሁንም ያው አቅም መገንባትና regulate ማድረግ ነው። በዚህ ረገድ መንግስት ከፍተኛ ሚና ይጫወታል ብዬ አስባለሁ። ሁሉ ጊዜ እንደሚነሳው የሚዲያው category traditional media እና አሁን new media ነው ብዬ አላስብም። እኔ mainstream ሚዲያው still ገዢ ነው። New media ው የ mainstream ሚዲያው platform ሊሆን ይገባል ነው። በእኔ እምነት traditional platform እና አዲስ platform ነው ያለው እንጂ traditional media አይደለም ያለው። እነኚህ platform ኦችን በሚገባ እንዲጠቀም ማድረግ ያስፈልጋል mainstream ሚዲያው፣ ምክንያቱም ተቋማዊ ነው። እንደውም አሁን ያደጉት ሀገሮች የሚያደርጉትን ስልት መከተል አስፈላጊ ነው። ያደጉት ሀገራት new media ውን ብቻ ይዘው የሚንቀሳቀሱ አካላትም ጭምር ተቋማዊ እንዲሆኑ እያደረጓቸው ነው። ሁለተኛ mainstream ሚዲያው በ new media ው ላይ ከፍተኛ አቅም እንዲኖር አድርገዋል። እንደኛ አገር ሰው ጠዋት ተነስቶ የግለሰብ account አያዝም አይም። ጠዋት ተነስቶ የሚያየው available በሆነው በእጁ ሞባይል ትልልቆቹ ሚዲያዎች ነው የሚያየው። እነሱም ለዚህ ብቁ ናቸው፣ provide ያደርጋሉ። ስለዚህ ተጽዕኖውን በከፍተኛ ደረጃ እየቀነሱት ነው ያሉት። ተቋማዊ የሆኑ ሚዲያዎችን መገንባት በጣም ገዢ ነጥብ ነው ብዬ አስባለሁ። የሚዲያው role ከተገለጸው በላይ ነው። አሁን አስታራቂው ትርክቱ epistemological base እንዲኖረው፣ ስነ እውቀታዊ base እንዲኖረው፣ ሁሉም የእውቀት መስኮች እንዲወያዩበት፣ መጽሐፎች እንዲጻፉ፣ ምሁራን ቀርበው በየሙያ መስካቸው በየእውቀት መስካቸው ከየ angle ኣቸው እንዲያብራሩት ለማድረግ ሚዲያ ትልቅ role አለው። Agenda setting የተባለው ይሄ ነው። ቅድም agenda set አድርጎ ከታሪክም፣ ከሶሲዮሎጂም፣ ከአንትሮፖሎጂም፣ ከፖለቲካም፣ ከታሪክም ከሁሉም አኳያ ይሄ አስታራቂ ትርክት ቦታ እንዲይዝ የትውልዱ ስነ እውቀት እንዲሆን ለማድረግ ሁሉም እንዲነቃቃ ሚዲያ አነቃቂም ነው፣ አነሳሽ ነው። መድረኮችን ፈጥሮ እንደዚህ አይነት መድረኮች በየእውቀት መስኩ ተፈጥሮ ቢሰሩ ትልቅ ሚና ይጫወታል ብዬ አስባለሁ። ፊት አውራሪ ሚዲያ ነው። ቅድም እንደተባለው ዶክተር እንዳነሱት አሁን በዘመናችን ያለው ትወና post fact post truth የተባለው ትወና የሚዲያውን landscape yellow mosque ይሉታል። በቢጫ ጢስ አፍኖት ሰዎች የሚገባቸው ሳይሆን የተግለበለበ አውቶቡስ ውስጥ እንዲሳፈሩና የሚፈልጉበት ብቻ ሳይሆን የሚሄድበት አድራሻ ላይ እንዲደርሱ እያደረገ ያለ ነው። የፖለቲካ ገበያተኛው የዛን ያህል የተረባረበበት ነው እና ከዚህ አላቆ ያው ብዙ ዝርዝር አያስፈልገውም። ከየትኛውም ሀገር በላይ እኛ ሀገር ይብሳል ይሄ። So ይሄንን ባገናዘበ ደረጃ ተቋማትን የሚዲያ ተቋማት አንደኛ ሁሉንም ሚዲያዎች ተቋማዊ ማድረግ በተቻለ መጠን ግንባር የሚወጡትን ያሉትን ማጠናከርና proper የሆነ regulation ስርዓት መዘርጋት አሁንም መፍትሄ ነው ብዬ አስባለሁኝ። እነኚህ ላይ ያለው ዝግጁነት ምን ያህል ነው የሚለውን ደግሞ እንደ ጥያቄ ማከል እፈልጋለሁ። አመሰግናለሁ።
በመጀመሪያው የሚዲያ ሚና አገርን ከመገንባት አንጻር ያለውን ስናየው ሚዲያ ትልቅ ሚና አለው። አራተኛ የመንግስት አካል የተባለበት ምክንያትም ለዚህ ነው። እንዴት አድርገን ነው ትርክታችን የምንገነባ የሚለው አሁን ኢቢሲ የጀመረው ነገር አለ። ይሄ ሁሉም ሚዲያ ማድረግ አለበት። ኢትዮጵያ ሀገራችን ሰፊ ናት፣ ብዙ ህዝብ ቁጥር ያለበት ነው። So ይሄንን ህዝብ ተደራሽ ለማድረግ ሁሉም ሚዲያ ቅድም እንደተባለው አገራዊ የሚዲያ እና ኮሚኒኬሽን ስትራቴጂ ተቀርጾ ሁሉም ሚዲያዎች የበኩላቸውን አስተዋጽኦ ሊያደርጉ ይገባል። እስካሁን ይሄ ነገር አልተሰራበትም። ይሄ የሚሆነው የተለያዩ ወገኖች አሉ በሀገራችን ውስጥ ትርክት የሚያዛቡት በማወቅም ይሁን ባለማወቅ ሌላ ፍላጎት ያላቸውም የተለያዩ አካላት አሉ። እነዚህን ግለሰቦች ይሁን ቡድንም ሚዲያ ላይ በማምጣት አጀንዳቸውን ለህዝብ እንዲያወሩ፣ ለሚያዳምጥና ለሚመለከተው ህዝብ እንዲያደርሱ፣ ያኔ ህዝብ የተሳሳተ ትርክት ከመያዝ ይልቅ ትክክለኛው መረጃ እንዲያገኝ ትልቅ እድል ይፈጥርለታል። በእኛ ሀገር የሚዲያው ሚና ከሚጠበቀው በታች ነው። ይሄም ሊሆንበት የቻለው መጀመሪያው የሀገርን ትርክት ከመገንባት አንጻር ሚዲያ ትልቅ ሚና ካለው የእኛ ማህበረሰብስ ለሚዲያ ያለው ትርክት ምንድን ነው? ቅድም ሰነድ አቅራቢው እንደተናገሩት ትርክት ማለት እየተነገረን ያደግነው gradually ይዘን የመጣ ነው ነገሮች ከሆኑ፣ እኛ ስናድግ የተነገረን ስለ ሚዲያ ባህል፣ ስለ ሚዲያ culture፣ የሀገራችን የሚዲያ ሁኔታ ሲነገረን የነበረው ሚዲያ እንደሚዋሽ፣ ለመንግስት እንደሚያደላ እና እውነተኛውን ነገር ደብቆ ውሸትን እንደሚያቀርብ ነው ሲነገር የነበረው። ይሄ ራሱ ሚዲያ የሀገርን ግንባታውን ለማከናወን የተጫነበትን ትርክት ማስተካከል አለበት። ያ ሲሆን ነው ከህዝብ ዘንድ ታማኒነት አግኝቶ በሚዲያ የሚቀርቡ ነገሮች ሁኔታው ተቀባይነት ኑሮ አገር ከመገንባት አንጻር ያለውን ሚና ሊወጣ የሚገባው። ስለዚህ ቅድሚያ ሚዲያ ራሱን ከላዩ ላይ የተጫነበትን ትርክት ማስተካከል አለበት። ይህን ደግሞ ማድረግ የሚችለው የተለያዩ ቡድኖችን እንደዚህ መድረክ በመፍጠር በየደረጃ ያለው የሚዲያ አካላት፣ ሀገራችን ውስጥ በጣም ብዙ ሚዲያዎች አሉ። እነሱ ሚዲያዎች ሁሉም ተረባርቦበት ይሄን ከሚዲያው ላይ ያለውን ትርክት ማስተካከል ነው። ይሄ ደግሞ መሆን የሚችለው ጋዜጠኛው የጋዜጠኝነትን መርሆ በመከተል ዜናዎችን፣ ዘገባዎችን፣ ሁሉንም የሚዲያ production ኦችን የሚሰራቸውን መርሆን በመከተል ትክክለኛ እና ወቅታዊና ታማኝ መረጃ ለማህበረሰቡ ሲያደርስ ያኔ አገር የመገንባት ሚናው ከፍ ያለና አራተኛ የመንግስት ሚናውን እየተወጣ ይሄዳል የሚል እምነት አለኝ።
በመጀመሪያ ራሱ ትርክት የሚለው ነገር ይስተካከል ወይም የትርክት ጉዳይ ራሱ ተነስቶ እንደዚህ መወያየት የጀመርነው በእኔ እድሜ አሁን ላይ ስለሆነ ይሄን በጣም ትልቅ ቦታ ልንሰጠው ይገባል ብዬ አስባለሁ። ይሄን ራሱ ርዕሱ መነሳቱ በራሱ ማለት ነው። ምክንያቱም ርዕስ ትርክት ባለመስተካከል የሚጠቀሙ ሰዎች ነበሩ፣ ወይም የትርክት ጉዳይ ተድበስብሶ እያለፈ የፈለጉትን ትርክት እየፈጠሩ ሰዎችን ወደ ፈለጉት አቅጣጫ ለማወዛወዝ እንዲመቻቸው የትርክት ርዕስ ራሱ እንዲነሳ የማይፈልጉ በጣም ብዙ ሰዎች የነበሩበት ሁኔታ ስለነበረ አሁን ላይ ትርክት እንዲስተካከል ወይም ትርክት የሚባለው ነገር ሊስተካከል ይገባል። በቃ የትርክት ጉዳይ ርዕሱ ራሱ መነሳቱ ለኔ ትልቅ ቦታ ሊሰጠው ይገባል ብዬ አስባለሁኝ። ከዛ በመቀጠል ግን ወደ ተግባር ነው። ምክንያቱም በጣም ስለዘገየን እኔ ድሮ ጀምሬ ልጆቼ ራሱ ሳይቀር የቱርክ ለምሳሌ ታሪክን የሚያሳይ የቱርክ አጀማመርና አጨራረስን እስከ መጨረሻው ድረስ ወጥ የሆነ ታሪክ አይተው ቱርክን ሲወዱ ልጆቼ የቱርክ ልብስ ግዛልን ሲሉኝ ምናምን በጣም አዝን ነበር። አሁን ይህንን ጉዳይ በጣም ብዙ ጊዜ ሆኖታል እየተነሳ ያለበት ሁኔታ ነው። በዚህ አጋጣሚ ዲያቆን ዳንኤል ክብረት የጻፈውን መጽሐፍም አንብቤዋለሁና በጣም ነው ደስ ያለኝ። ጅማሬ ነው ግን ገና ተጀመረ ነው የሚባለው። ስለዚህ ብዙ ነገሮች ግን ይፈልጋል። ስለዚህ ከላይ በተለይ ከመንግስት በኩል በትላልቅ ቦታ ላይ ያሉት እንደ ጠቅላይ ሚኒስትሩንም ጨምሮ አማካሪዎቹንም ሌሎቹም ሌሎችም በተለይ ባለስልጣኖች ካሁኑ ሊሰሩበት ከሚገባቸው ነገሮች ሰላምንም ከማምጣት አኳያ ሌሎችንም ነገሮች ከማምጣት አኳያ ይህ ትርክትን የማስተካከል ነገር ትልቅ መሆኑን እየነገሩን ስለሆነ ወደ ስራ መገባት አለበት ብዬ አምናለሁ። ቅድም high school ብለዋል። እኔ high school በጣም ዘገየ ነው የምለውና ገና ከህፃንነታቸው ራሱ እኔ ያለው አሜሪካ ውስጥ ለምሳሌ አንዳንዴ በጣም ህፃናት ልጆችን ቁርአን ምናምን ሌላም አረብኛ ትምህርቶች ምናምን እናስተምራቸው ይጠይቁናል። ይገርመኛል። አንድ ህፃን ልጅ ገና የሶስተኛ ክፍል የአራተኛ ክፍል የሺዓና የሱና ልዩነትን ጻፍና ና ተብያለሁ ይለኛልና በጣም ይገርመኛል። እና ይህንን ነገር ገና ከልጅነታቸው ነው ማለት ነው በሃይማኖት ደረጃ basic የሆነ ነገር እንዲያውቁ ስለ እስልምናም ስለ ክርስትናም ስለመሳሰሉት። አንዳንዴ እኔ እንኳን በህይወቴ ካጋጠመኝ ነገር ፕሮግራሜን ሲጀምር ሁሌ ታቆኛላችሁ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ እና ከዛ ተረጉመዋለሁ በአማርኛ። አንድ ክርስቲያን ወገኔ ደውሎ በህይወቴ ትልቅ ሰው ነው እንግዲህ፣ በህይወቴ ትርጉሙን የሰማሁት ካንተ በመሆኑ ወደድኩት ይለኛል። ስለዚህ እንዲህ አይነት ባለመተዋወቅ የተነሳ የምንለያይባቸው ሁኔታዎችን መቅረፍ የምንችለው ከልጅነት ጀምሮ basic የሆኑ ነገሮችን በተለይ በሃይማኖት ደረጃም በትርክት ደረጃ በታሪክ ደረጃም በመሳሰሉት ደረጃ መቀረፍ ያለባቸውን እየቀረፍን ስንሄድ ነው። ከዚህ አግባብ ደግሞ እንደው ለጊዜው እንኳን ቢያንስ በተለይ እዚህም ያለው ይህንን ፕሮግራም የሚያዳምጡን ሰዎች ሌላው ቀርቶ ስለኛ ህይወት ትክክለኛ ነገር አንናገርም ብዙ ጊዜ። ቅድም አያት ጠፍቷል ያለችው እሱ ናት። እኔ የልጅ ልጄን ቁጭ አድርጌ ለምንድን ነው ድሮ ከጎረቤቶቼ ጋር የነበረኝን ግንኙነት፣ ከልጆቼ ጋር የነበረኝን ግንኙነት፣ ከልጆች ጋር ከቤተሰብ ጋር የምጫወታቸውን ጨዋታዎች፣ ለምሳሌ እኔ በእኔ ጊዜ የነበሩ 10 15 የሚደርሱ የጨዋታ አይነቶች ነበሩ። እነሱን ጨዋታዎች አሁን ልጆቼ አይጫወቱ ምንም ጨዋታ የሚባል ነገር ራሱ እየጠፋ ነው። ያንን እንዴት አድርጌ ነው ወደ ልጆቼ የማስተላልፈው የሚለው የሚመጣው አሁን ቅድም በተነገረው ሁኔታ አያቶች ይናገሩ ነበረ። የአሁን አያቶች ግን እየተናገሩ አይደለም። አንድ አባቶችም ሌሎችም ዳያስፖራ ላይ ለምሳሌ አንድ ዳያስፖራ ምን ያህል እንደሚፈጋ እውነቱን ቢናገር በብድር የገዛውን መኪና ተደግፎ ፎቶ ከመላክ ይልቅ ትክክለኛ ያለበትን ብድር ትክክለኛ ቢናገር፣ መኪና እያጠበ እንደሚኖር ቢናገር፣ waiter ሆኖ እንደሚሰራ ቢናገር፣ ወይ ሽማግሌ አሮጊት ነገር እያጠበ እንደሚኖር ቢናገር እዚህ ያለው ሰው አሜሪካን ከመመኘት ይልቅ እዚህ ቢፈጋ እንደሚመርጥ ነው እርግጠኛ መሆነው። ወይም ሳውዲ ሄዶ ግመል ከሚጠብቅ እዚህ ሆኖ ሌላ ነገር ቢሰራ። ስለዚህ እውነተኛ የሆኑ ነገሮችን ሰዎች እንዲናገሩ በዚህ አጋጣሚ በያለንበት ምልከታ ሰጣለሁ። በመጨረሻ ያው የራሴ field ላይ በተለይ ትርክቶችን ለሁለት ማየት ቢቻል፣ ሚዲያ ላይ ያለን ሰዎች ሁልጊዜ የምንናገራቸው ነገሮች መንግስትም አካባቢውን የትም ይሁን የምንናገራቸው ነገሮች እዚህ ብቻ ላለው የሚነገሩ አሉ። ከዛ እዚህ ተናግረናቸው ግን አሉታዊ ተጽዕኗቸው ውጪም የሚሻገሩ ነገሮች አሉ። አሁን ላይ አረቦች በጣም እየሰሙን ነው፣ በጣም እያደመጡን ነው በሚገርም ሁኔታ። ስለዚህ ትናንሽ እንኳን ሚዲያዎች ሳይቀር አንዳንዴ እንደ ማጣቀሻ እየተጠቀሱ ኢትዮጵያ ለካ እንዲህ ናት እየተባለ ነው፣ የኢትዮጵያ ወታደሮች ለካ እንዲህ ናቸው ይባላል። አንድ ሰው በሚለቀው የሆነ የውሸት ወይም ደግሞ እውነትም ቢሆን የሆነ የሚለቀው ነገር ግን ኃላፊነት የጎደለው በሚሆንበት ወቅት ሌላው ቀርቶ ተጽዕኖ እስከ ውጪ ድረስ ስለሚደርስ እውነተኛ ሀገሩን የሚወድ ሰው ስለ ሀገሩ በሚናገራቸው ነገሮች፣ በሚገልጻቸው ነገሮች በጣም ጥንቃቄ ሊኖርበት ይገባል። እነዚህ ናቸው ተጠራቅሞ እንግዲህ ትርክቶቻችንን shape የሚያደርጉት ብዬ አስባለሁ።
ሚዲያ በሀገረ መንግስት ግንባታ ውስጥ የሚኖረው እንግዲህ የምንገነባው መንግስት ሁሉን ያቀፈ ሁሉን ያካተተ መንግስት እንዲሆን ነው የምንፈልገው። እና ሁሉን ያካተተና ሁሉን ያቀፈ መንግስት ስርዓት እንዲፈጠር ስንፈልግ የሚዲያ ሚና እጅግ ሀያል ነው። ሚዲያ በአሁኑ ሰዓት ካለው ቴክኖሎጂ ካለው ዘመናዊ የዲጂታል ሚዲያ መምጣት ጋር በተገናኘ ሚዲያ አንደኛ converge እያደረገ ወደ አንድ የመሰብሰብና በቀላሉ ለእያንዳንዱ ዜጋ የሚደርስበት እድል ስለፈጠረ ዜጋውን በዛ ልክ ደግሞ በምንሰጠው ይዘት እያበረታ ነውና በዛ ልክ እየቀረጽ ነው መሄድ ካልቻል የሀገረ ግንባታ የሀገረ መንግስት ግንባታችንን እጅግ አስቸጋሪ ያደርገዋል። ይህም ስለሆነ ትርክቶቻችን ምንድን ናቸው? እንዴትስ እንገንባቸው? ትርክቶቻችን ውስጥ ያሉ ደግሞ ህጸጾች ምንድን ናቸው? እንዴት አድርገን እንፍታቸው የሚለውን ሚዲያው ይህንን እያወጣ ህብረተሰቡንም ንቃት የ conscientization የፓውሎ ፌሬራ በ pedagogy የ development pedagogy ላይ በሚነግረው መሰረት እንዴት አድርገን ነው ዜጎችን በትምህርት አንጸን የሚፈለገውን ልማት የሚፈለገውን እድገት ማምጣት እንችላለን የሚለውን እሳቤ ይዘን መሄድ በ development paradigm በጣም እጅግ ወሳኝ የሆነና አገርን የሚገነባው በዚሁ ስርዓት ስለሆነ ይህን ያሰቡ መሄድ አንዱ በጣም ጠቃሚ ነገር ስለሆነ ነው። ከዚሁ ጋር በተገናኘ የሚዲያ ስናስብ በሀገረ መንግስት ግንባታ እንዲሁም በትርክት ግንባታ ውስጥ ሉዊስ አልቱሳር የሚባለው የ ideological state apparatus ብሎ ከሚገልጻቸው ዋነኛ ጉዳይ ሚዲያው ነው። የትምህርት ተቋማት አሉ፣ የፖለቲካ ተቋማት አሉ፣ የሃይማኖት ተቋማት አሉ። ቅድም የተባሉት የክዋኔ ጥበባት performing arts ከሚዲያ ጋር አብረው የሚታዩ ናቸውና እነዚህም በደንብ በሚፈለገው ስርዓት የማረቅ መንገዱን የማሳመርና በዛ መልኩ የማስኬድ ስርዓት ያስፈልጋል። ትርክት ከርዕዮት ጋር በጣም የተገናኘና ርዕዮት ትርክትን ተጽዕኖ ውስጥ ይከታል። ምክንያቱም ርዕዮት ዝም ብሎ አይነገርም፣ የሚነገረው በትርክት ውስጥ ነው የሚያልፈው። ስለዚህ ትርክቶች በርዕዮት የሚደግፉ ናቸው። ርዕዮቶች ትርክትን ይጠቀማሉ ማለት ነው። ስለዚህ እነዚህን ስርዓት በመጠቀም እንዴት አድርገን የሀገር ልዕልናን ለማሳደግ ሌላው ዓለም የሄደበትን አካሄድ እንዴት አድርገን እኛም ለበለጠ እድገት እምርታ ልንሄድ እንችላለን የሚለው እያሰብን እንደ ሚዲያ መስራት፣ ያሉ የቋንቋ የባህል ልዩነቶች ለእኛ መሰናክልና እንቅፋቶች ሳይሆኑ እንዴት አድርገን የጋራ ህብረትና አንድነትን ፈጥረን የሚያግባቡንን ጉዳዮችን መመስረት እንችላለን የሚለው ነው። ልዩነት በእኛ ሀገር ብቻ ያለ አይደለም። በሃይማኖት ልንለያይ እንችላለን። በባህል በምንለው ልንለያይ እንችላለን። በቋንቋ ልንለያይ እንችላለን። የምንለያይ የምንላቸው ጉዳዮች ሁሉ ለእኛ ወደ አንድነት ወደ ህብረ ብሔራዊ ቀለም እንዲወስደን ነው። ይሄ በአሜሪካ melting pot እንደሚሉት ማለት ነው። We are melting pot ይላሉ። ስለዚህ ብዙ ናቸው፣ ብዝሃነት አለ በአሜሪካ ውስጥ። ነገር ግን ያ ብዝሃነት ለአሜሪካ threat ሳይሆን ለአሜሪካ ውበት እንደ diversity ውበት እንደሆነ ሁሉ በእኛ ውበት እንዴት አድርገን ልንጠቀም እንችላለን በሚለው ላይ ትርክቶቻችን እየገነባን መሄድ ያስፈልጋል። በዚህ ዓለም አሁን ባለንበት ትልቁ ለሚዲያ ያለው ፈተና አንደኛው የ homogenization of content ነው። Content በጣም ወጥ የሆነ content በ westernized የሆነ western view፣ western centric የሆኑ view ዎች ስለሚወጡ ያንን እኛ ዝም ብለን እንዳለ በመቀበልና የማሰራጨት የዛ አይነት አባዜ ውስጥ የመግባት ችግር አለብን። ስለዚህ ከዛ ውስጥ የመውጣትና diversity maintain አድርጎ የመሄድ ስርዓቱን ማበጀት ነው። ሁለተኛው ደግሞ ዜናዎች commodified የሆኑ፣ commercialized የሆኑ ዜናዎች ሆነው አንዱ ተጽዕኖ የሚፈጥሩና በአገረ መንግስት ግንባታ እንዲሁም ደግሞ በጋራ ትርክት የመገንባት ስርዓት ውስጥ ትልቅ ችግር የሚፈጥሩ ስለሆነ ዜናዎች ከ commodity ባለፈ ወይም commodity ከመሆን ይልቅ public interest meet ሊያደርጉ በሚችሉ በ public interest theory እሳቤ እየተቃኙ የሚሄዱ ሚዲያ ስርዓት አሰራርን እያበጀን መሄድ ያስፈልጋል። ሌላው challenge ደግሞ globalization የምንለው ነው። እንግዲህ concept ኡ የመጣው በ1980ዎቹ ነው። ነገር ግን አሁን ደግሞ ከ globalization በተቃራኒ ደግሞ localization እየመጣብን ነው። ስለዚህ እኚህ ሁለቱን ነገሮች እያመዛዘን በጋራ እያስኬድን እንዴት አድርገን ነው globalized በሆነ ሁኔታ ውስጥ we act in our context, we act in our context no matter how እኛ global የሆነ citizen society አለን ብለን ብናስብም ከዛ ጋር ተያይዞ localization ነው። ሁላችንም ደግሞ ወደ ውስጥ ወደ የአንዳንዳችን እየሄድን ደግሞ ችግር ውስጥ ከምንገባ ደግሞ ዓለም አቀፍ አውድን እያየን ብዝሃነትን፣ የጋራ አንድነትን፣ አገራዊ እድገትን እያሰብን በዛ የተቃኘ የሚዲያ አሰራር ይጠይቃል። ለዛ ደግሞ የሚዲያ አጀንዳን መቅረጽ ጠቃሚ ነው። የሚዲያ አጀንዳ ስንቀርጽ የሚዲያ አጀንዳዎች ደግሞ የሚቀርጹት በሀገር ፖሊሲ ነው። ስለዚህ የፖሊሲ ለምሳሌ የወጣ በ2012 አለ በመገናኛ ብዙኃን ባለስልጣን። ስለዚህ የፖሊሲዎቻችን ምን ይላሉ የሚለውንም እየወሰድን ከሀገራዊ መንግስት ግንባታ አንጻር ይህን ያጎለበትን ብንሄድ የተሻለ ስርዓት፣ የተሻለ የሚዲያ environment መፍጠር እንችላለን የሚለው ሀሳቤ ብዙ ነበረ። ጊዜ ስለሚገድበኝ እዚህ ላይ አቆማለሁ። አመሰግናለሁ።
አመሰግናለሁ። ሀሳቡ አንደኛ የቀረበው የውይይት ሀሳብ በጣም ሰፊ ነው። ሁለተኛ የቀረባችሁ ወይም የተጋበዛችሁ አካላት በሙያው ላይ ጠለቅ ያለ ሀሳብ ያላችሁ በመሆኑ በ3 ደቂቃ የተገደበ አቅርቦት መቅረብ ትንሽ ይጠባል። ግን ሆኖም በተነሱ ጉዳዮች ላይ የውይይት መነሻ ያቀረቡት ዲያቆን ዳንኤል ክብረትና ዶክተር ንጉሴ ተፈራ በቀረቡ ጉዳዮች ላይ ሀሳብ ያቀርባሉ።
አመሰግናለሁ። ብዙ ነገር ተምረንበታል ካነሳችሁት ነጥብ። እኔ የቅድም ዋና ትኩረታችን ሚዲያና ትርክት ግንባታ ስለሆነ ነው ሌሎች ብዙ ጉዳዮችንም አላነሳው። አገራዊ ትርክት ማንኛውም ሰው የገዢው ፓርቲ ተቃዋሚም ይሁን ደጋፊ አባልም ይሁን ሌላ ኢትዮጵያዊ ነኝ ብሎ የሚያምን ሰው ሁሉ ሊከተለው የሚገባው ጉዳይ ነው። የፓርቲያዊ ጉዳይ አይደለም። በቃ አገርን የማስቀጠል ወይም ያለማስቀጠል ጉዳይ፣ አገር ይኖረናል ወይም አይኖረንም የሚለው ጉዳይ ላይ ነው። ይሄ ትርክት ደግሞ ሶስት ነገር ላይ ነው። የትኛውም ሀገር ትርክት ሶስት ነገር ላይ ነው የሚመሰረተው። የመጀመሪያው ብሔራዊ ጥቅም ነው። የዛች ሀገር ብሔራዊ ጥቅም ምንድን ነው የሚለው ላይ ነው። ለምሳሌ የህዳሴ ግድብ ብሔራዊ ጥቅማችን ነው። ስለዚህ እሱን የሚቃወም ኢትዮጵያዊ ሊኖር አይችልም። እንደዚህ መሰራት ቢችል ጥሩ ነው፣ እንዲህ ቢገነባ ጥሩ ነው የሚል የ engineering ሀሳብ የሚያቀርብ ኢትዮጵያዊ ሊኖር ይችላል። እሱ ግን ብሔራዊ ጥቅማችን ነው። የኢትዮጵያ ዳር ድንበሯ መከበር የለባትም፣ የኢትዮጵያ አንድነት መከበር የለበትም ኢትዮጵያ መገነጣጠል አለባት እንዲህ የሚሉ ከብሔራዊ ጥቅሞቿ ውጭ የሆኑ ሀሳቦችን የኢትዮጵያ ሚዲያ ሊያቀርብ አይገባም። አሁን እኛ ሀገር ትልቁ ችግር አንዳንድ ሚዲያው ከብሔራዊ ጥቅማችን በተቃራኒ ይቆማል። ግን የኢትዮጵያ ሚዲያ ነው። የኢትዮጵያ ሚዲያ ሆኖ ራሱ ኢትዮጵያን ይቃወማል። ይሄ የሙቀጫ ግልገል ፖሊሲ የምንለው ማለት ነው። ሙቀጫ ግልገል ራሱ እናቱን ነው የሚቀጠቅጠው ለሌላ ሰው ተልኮ ወስዶ። ቡናው የተወቀጠው ቡና ሙቀጫ ግልገሉ አይጠጣውም፣ ራሱ ሙቀጫውም አይጠጣውም፣ የሚጠጣው ሌላ ነው። ግን ለሌላ ሰው ቡና ብሎ እናቱን ሲቀጠቅጥ ይውላል። ይሄ የኢትዮጵያ ሚዲያ ሊከተለው የማይገባው አካሄድ ነው። ብሔራዊ ጥቅሟን ማስከበር መቻል አለበት በምንም መልኩ። ለምሳሌ ኢትዮጵያ የባህር በር ያስፈልገኛል ብላለች። የባህር በር የኢትዮጵያ ብሔራዊ ጥቅም ነው። ይሄን ሊጻረር የሚችል ሚዲያ ሊኖር አይችልም። በዚህ መልኩ ብታገኝ በዛ በኩል ባታገኝ የሚል የስትራቴጂ አካሄድ የምን ሀሳቦች ሊመጣ ይችላል። ኢትዮጵያ በጭራሽ ምንም ባህር በር ሳይኖራት እንዲሁ ተዘግታ ይኑር የሚል ግን ይሄ የኢትዮጵያ ሚዲያ ሊሆን አይችልም። የ X የ Y ሚዲያ ሊሆን ይችላል። የኢትዮጵያ ሚዲያ ግን ከዚህ ትርክት ላይ ሊመሰረት። ሁለተኛው ብሔራዊ ግብ ነው። የሀገሪቱ ግብ ምንድን ነው? የት መድረስ ነው ኢትዮጵያ የምትፈልገው? ኢትዮጵያ በመደመር መንገድ አድርጌ ህብረ ብሔራዊ አንድነትን መስርቼ ብልጽግና ላይ መድረስ እፈልጋለሁ ብላለች። ብልጽግና ፓርቲው አይደለም። ብልጽግና ከድሮ ጀምሮ የኢትዮጵያ ሕዝብ ፍላጎት ነው። ሌላው ቀርቶ የአብዮታዊው መንግስትን የህዝብ መዝሙር እንኳ ስትሰሙ ለሀገር ብልጽግና ነው የሚለው። ብልጽግና የአንድ ስርዓት ጉዳይ እንዳልሆነ የነ ገብረ ክርስቶስን ደስታን ግጥሞች ብታነቡ ስለ ሀገር ብልጽግና ነው የሚያወሩት። የመጀመሪያው የተማሪዎች ንቅናቄ የመጀመሪያዎቹ መዝሙሮች ተነሳ ተራመድ ብታዩ ስለ ብልጽግና ነው የሚያወሩት። ስለዚህ የኢትዮጵያ ሰዎች ከመጀመሪያው ኢትዮጵያን ሲያስቡ ድህነቷ አይፈልጉትም፣ ኋላቀርነቷን አይፈልጉትም፣ መበልጸጓን ይፈልጉታል ማለት ነው። ይሄ ደግሞ እንዲሆን ቅድም የተባለው ሴቶች፣ የተለያዩ ብሔረሰቦች፣ እምነቶች፣ ጾታዎች፣ የእድሜ ልዩነቶች፣ የሀገር አኗኗር ሁኔታዎች፣ ሀገር ውስጥ ያለ ዲያስፖራ የሚኖር ገጠር፣ ከተማ፣ የነዚህ ሁሉ መደመር የሚያመጣው ነው። ማንም ከዚህ ውስጥ ተነጥሎ ሊቀር የሚገባው አይኖርም። አንተ አይመለከትህም የሚባል ወይም አንተ በጣም የሚመለከትህ ነህ የሚባል ወይም አንተ ሀገር ሰሪ ነህ አንተ ተከታይ ነህ የሚባል ማንም አይኖርም። የሁሉም እሴት የሁሉም ነገር ለዚህ ያስፈልጋል የሚለው ነው። ሶስተኛው ደግሞ የህዝቦችን ሰላምና ትስስር ማምጣት አለበት። ህዝቦችን የሚለያይ፣ የሚያጋጭ፣ የሚበታትን፣ የሚያባላ፣ የሚያጣላ ሊሆን አይችልም ነው። ትርክታችን እዚህ ላይ ነው የሚመሰረተው። ስለዚህ ሚዲያዎች ዜና የሚያርጉት፣ አይዱል የሚያርጉት፣ ምንም የሚያርጉት፣ በዛ የሚያርጉት፣ በዚህ የሚያርጉት ይሄ መሰረታቸው ነው። ከዚህ አይነት መሰረቱ አገራዊ ጉዳይ መሰረቱ ውጭ የሆነው የኢትዮጵያ ነው ብለን እንዴት እንቆጥረዋለን? አሁን ቅድም የተነሳው የዜና የምን የጉዳይ አይደለም። አንዳንድ ጊዜ ነገሮችን እዛ ትምህርት ቤት ባሉ አካዳሚያዊ ጉዳዮች ብቻ አይደለም ማየት ያለን፣ በሀገር ህልውና የመቀጠልና ያለመቀጠል፣ አገር በመኖርና ባለመኖር ጉዳይ ላይ ነው መመልከት ያለብን። ብዙ ነገሮች እንደዚሁ ነው። በቀልድ ነው የፈረሱት። ሊቢያ በቀልድ ነው የፈረሰችው። ሶሪያ መከራ ውስጥ ገብታ የነበረው፣ ኢራቅ መከራ ውስጥ የገባችው እንደ ቀልድ ሰዎች ይዘዋቸው በመጡ ጉዳዮች ነው። የሀገሮቹን ሰዎች ሀገሮቹ ጋር ሄዳችሁ ብትነግሯቸው የሚነግሯችሁ እሱን ነው። እንደ ቀልድ ነው እነዛ ነገሮች የተጀመሩት። ዛሬ ግን ቁጭ ብለው ይጸጽታቸዋል። እኔ ሊቢያ ሂጄ አገር ከፈረሰባቸው አገር ሽማግሌዎች ጋር ቁጭ ብዬ አውርቼ በተደጋጋሚ የሚያነሱት ጸጸት ነው፣ ጸጸት ነው። ያኔ ስንባል እንዲህ አይመስለንም ነበር። ግን ሀሳቡ የነሱ አይደለም፣ ከነሱ አይደለም። እንዲገዙት ሀሳቡ ተደረገ እንጂ ከሆነ ቦታ መጥቶ ተጭኖ ነው ሌላ ነገር የሆነው። የተነገራቸውና የደረሱበት የተለያየው የነሱ ሀሳብና የነሱ መሰረት ስላልነበረው ነው። እና እኔ እንደ ሚዲያ ነገሩን በዚህ መልኩ ብናየው፣ ይሄ ቅድም ትምህርት ተነስቷል፣ ኪነ ጥበብ፣ የቤተሰብ ትርክት በእነዚህ በእነዚህ ነው የሚገነባው። ብዙ አሉ፣ ወደ 11 የሚጠጉ አሁን እኛም የምንጠቀምባቸው የትርክት መገንቢያዎች አሉ። ቅድም ዶክተር አጋረደች ያነሳሽው ኢትዮጵያ ውስጥ ኢትዮጵያን በመገንባት በተለይ የኢትዮጵያን ስነ ልቡናና ይሄ ትርክት የምንለውን በመገንባት ቤተሰብና ሴቶች የሚጫወቱትን ሚና ያህል የሚጫወት የለም። ሁላችንም ከእግዚአብሔር ወይም ከፈጣሪ ቀጥሎ እናቶቻችን ናቸው የገነቡን። በነገሩን ነው። መጀመሪያ የሰማነው መረጃ ከእነሱ ነው ያገኘነው። መጀመሪያ ስለዚህ ዓለም የገለጹልን ስለ ኢትዮጵያ ለዚህ እኮ ነው እናት ሀገር ነው የምንለው። ቶሎ ብለን ኢትዮጵያን እናት የምንለው እናት የሚባለውን ሀሳብ ነው መጀመሪያ የምናውቀው። መጀመሪያ የምናውቀው ሀሳብ ማንኛውም ልጅ የሚያውቀው መጀመሪያ ሀሳብ ከፈጣሪው በፊት እንኳን የሚያውቀው እናት የምትባለው ነው። እናቶች ናቸው ትልቁ ሀገር እዚህ ሀገር ላይ የሚገነቡት። ቤተሰብ ነው ትልቁ ግንባታ የምንለው።
ቅድም የአያቶች መጥፋት ምን በዲጂታል በምን ሲቀየር እኮ የመጣውን ጣጣ አይተነዋል። ስለዚህ ይሄን መመለስ መቻል አለብን። አያቶች ይሄ ሚና እንዳላቸው፣ እናቶች ይሄ ሚና እንዳላቸው ገብቷቸው አገር እየገነቡ እንደሆነ አልተረዳንላቸው ሊሆን ይችላል። ሚዲያው አልሰራንላቸው ሊሆን ይችላል። አልሸለምናቸው ሊሆን ይችላል። አገር ከገነባችው እናት ይልቅ አንበሳ የገደለውን ይሆናል የሸለምነው እኛ። እሱም ቢሆን ግን የገነቡን እነሱ መሆናቸውን አውቀው ያንን ሚናቸውን እንዳይነጠቁ እነሱም መጣር አለባቸው። እኛም አብረን መታገል መቻል አለብን እዛ ላይ። ሌላው በመጨረሻ ላይ የማነሳው ጉዳይ ይሄ ሚዲያው ከመገፋት ካለመገፋት በእያንዳንዱ በዚህ ጉዳይ በዚህ ጉዳይ የሚለውን አሁን ለማንሳት ቅድም የተሰጠው ጊዜ አጭር ስለሆነ አልገባበትም። ግን ሚዲያው ራሱም ይመለከተኛል ብሎ እኮ መሄድ መቻል አለበት። ቅድም ያልኩት ነው። በመደመር ሀሳብ ሲባል እዚህ የሚተው አካል መኖር የለበትም። በዚች ሀገር ጉዳይ አያገባህም፣ አይመለከትህም፣ ወይም ደግሞ አንተ አነስተኛ ነው ሚናህ ሊባል የሚችል አካል መኖር የለበትም። እንደዛ ሲባል ይሄ ከኢትዮጵያዊ ትርክት ጋር ይጋጫል ብሎ እምቢ ማለት መቻል አለበት። ሲጋበዝ ብቻ ወይም ና ሲባል ብቻ አይደለም። በሀገር ጉዳይ በነገራችን ላይ ድንኳን ሰባሪነት ያስፈልጋል። እንደው በድግስ በተዝካር ወይም በሰርግ በምን ነው እንጂ ድንኳን መስበር የሌለብን፣ በሀገር ጉዳይ ድንኳን ሰባሪነት ያስፈልጋል። እንዴ እኔም ይመለከተኛል፣ ማን ነው የሚገፋኝ? እኔም ሀሳብ አለኝ፣ እኔም ባህል አለኝ፣ እኔም ታሪክ አለኝ የሚል ድንኳን ሰባሪነት በሀገር ጉዳይ ላይ ያስፈልጋል። ቅድም ተነስቷል እኮ ጀማል ምን በወጣውና ነው ኡስታዝ መከራውን የሚያየው? ተከፍሎት አይደለም እኮ አገር ሆኖበት ነው። እያንዳንዳችሁ መከራ የምታዩት በምንድን ነው? አገር ሆኖባችሁ እኮ ነው። አገር ሆኖባችሁ ነው። ስለዚህ አንዳንዴ ሰብሮ ይመለከተኛል ብሎ መሄድም በጣም አስፈላጊ ነው ብዬ ነው እኔ የማየው። መጨረሻ ላይ ቅድም ጥበቡ ያነሳው ነገር አለ። ጋዜጠኛው ለማን ነው የሚወግነው? እኔም የሁል ጊዜ ጥያቄ እሱ ነው። ለማን ነው የምንወግነው? እኛ ለኢትዮጵያ ብቻ ነው መወገን ያለብን። ለኢትዮጵያ ነው። ቅድም ሶስቱ ነገሮች ያሉ ብሔራዊ ጥቅም የኢትዮጵያ ነው። ብሔራዊ ግብ የኢትዮጵያ ነው። የህዝቦች ትስስርና ሰላም የኢትዮጵያ ጉዳይ ነው። ለዚህ ነው መወገን ያለብን። ዜና የምናቀርብ ምን የምናቀርብ እኔ አልፎ አልፎ አሁን ባለነው ትውልድ የማየው ነገር ኢትዮጵያን በሌሎች አይን ማየት፣ ኢትዮጵያን በቢቢሲ በኩል ማየት፣ በሲኤንኤን በኩል ማየት፣ ምናምን በኩል ማየት፣ በሌላ ሀገር መስኮት ወይም በሌላ መንግስት መስኮት በኩል ማየት። ለምን ኢትዮጵያ ውስጥ እኔ ኑሬ ለምንድን ነው በእነሱ በኩል ኢትዮጵያን የማየው? ስለ ኢትዮጵያ የማይበትን ራሴ ነኝ መመስረት ያለብኝ እንጂ በየቦታችን የዜናዎቻችን ምንጮች እነማን ናቸው? አንዳንድ ጊዜ በሌላ በኩል ነው ኢትዮጵያን መልሰን የምንወቅሳት፣ በሌላ በኩል ነው የገዛ ሀገራችንን የምንወቅሰውና የምንኮንነው። የትኛውም እንደው ጊዜ ቢኖር ብንከራከር ደስ የሚለኝ ይሄ በትምህርት ቤት የተማርነው ዜና በተመለከተ ያሉት ስለ ዜና፣ ስለ መረጃ ገለልተኝነት፣ ይሄ አማካኝነት፣ የሁለቱንም ነገሮች ማሳተፍ፣ bias አለመሆን ምና የትኛው ሚዲያ ላይ ነው የሚሰራው? የትኛው የዓለም ሚዲያ ላይ ነው ከብሔራዊ ጥቅሙ ውጭ ዜና ሰርቶ ሀተታ ሰርቶ ከብሔራዊ ጥቅሙ ውጭ ፕሮግራም የሚሰራ? ነገሮች መነሻቸው ይታወቅ የለም ወይ? መጀመሪያ የስለላ ድርጅቶች ነገሮችን ያቀናብራሉ። ከዛ ይቀጥሉና የነሱ ያቀናበሯቸውን መረጃዎች ይሄ የዓለም አቀፍ ተቋማት ናቸው ወይም የሰብአዊ መብት ተቋማት ናቸው ወይም ደግሞ ሲቪክ ማህበራት ናቸው ወይም NGO ናቸው ለምንላቸው ይሰጣሉ። እነሱ መግለጫ አድርገው ያወጣሉ። የእነሱ መግለጫ ተቀብለው ሚዲያዎቹ ይጮሃሉ። የሚዲያዎቹ መግለጫ ተቀብለው መንግስታቱ ወይ ያወግዛሉ ወይ ይሸልማሉ። በዚህ መልኩ አይደል እንደ ዓለም እየሰራ ያለው? መነሻው እኮ ይታወቃል። መጨረሻ ሰዎቹ የሚያወግዙትና መጀመሪያ መረጃውን የሰሩት ሰዎች እኮ ተመጋግበው ነው የሚሰሩት። እና እኛስ ኢትዮጵያ የምትባል ሀገር አለች፣ እንድትኖር የምንፈልጋት እኛም የምንኖርባት፣ ለእሷ ስንል ነው እኮ የተቀራረበ ታሪክ የተግባባ ታሪክ የምንለው። የማያግባቡን ታሪኮች አሉ፣ ግን ለልጆቻችን መንገር ያለብንና በትምህርትም በሚዲያም ማስተላለፍ ያለብን እሱ ነው። እኔ መጨረሻ ላይ የማነሳው የመጨረሻ ነጥቤ አንድ ደቂቃ ከመሐመድ ልዋስና የመጨረሻ ነጥቤ እሱ ነው። እኔ እንደ ሞዴል የማየው እናቶቻችን ዶሮ የሚሰሩበትን መንገድ ነው። ይህ ሚዲያ ሁሉም አይነት ማህበረሰብ ስለሚከታተለው ሁሉም አይነት ህዝብ ሊገባው በሚችል ሞዴል ነው። እናቶቻችን ዶሮ ከታረደ በኋላ ከዶሮ ውስጥ ለሁለት ነገር ይከፍሉታል። ለወጥ የሚፈልጉትና ለወጥ የማይፈልጉት ነገር አለ። ላባውን ድስት ውስጥ አይከቱትም።
እግሩን ድስት ውስጥ አይከቱትም። የሆድ ዕቃውን ድስት ውስጥ አይከቱም። እሱን ይተዋሉ። ግን ዶሮ ነው፣ የዶሮ ክፍል ነው። ሲገዙ እሱን ጨምረው ነው የገዙት። ወደ ዶሮ ውስጥ የሚከቱት ግን ይታወቃል። 12ም በሉት 9ም በሉት የሚከቱት ነገር ይታወቃል። ሲያቀርቡትም ዶሮ ነው ብለው ነው የሚያቀርቡት። የማይበላውን ክፍል ጨምረው አያመጡትም። ሚዲያዎች ለምንድን ነው የማይበላውን ጨምረን የምናመጣው ነው የኔ ጥያቄ። ለምንድን ነው ለሰው ዶሮ ለማብላት የግድ እግሩን መጨመር አለብን? ላባውን መጨመር አለብን? የሆድ ዕቃውን አንጀቱን መጨመር አለብን? ለምን? እናቶቻችን እኮ ይሄን ሞዴል ነው እንድንከተል ትምህርት የሆኑን። የምናውቃቸው ነገሮች ሁሉ እኮ አይነገሩም። ወይም ደግሞ አንድ ነገር የሆነ ነገር ነው ብለን እኛ ተመራምረን ስላገኘ ነው ብቻ እኮ ለሀገር ይጠቅማል አይጠቅም? ቅድም ያልኩት ብሔራዊ ጥቅምን ያስከብራል ወይስ አያስከብርም? ኢትዮጵያን ወደ ግቡ ያደርሳል ወይስ አያደርስም? የህዝቦችን ትስስርና ሰላም ይገነባል ወይስ አይገነባም? በዚህ እኮ መፈተን መቻል አለበት። ለዚህ ላይ የማይሰራ ከሆነ ለምን 12 አይነት እውነት አይሆንም? ለምን የፈለገው የምርምርና የጥናት ውጤት አይሆንም? ልጆቻችንን ጤናማ አድርጎ የማያሳድግ፣ እኔን ከሌላ ከማላቀው ወገኔ ጋር የማያስተሳስር፣ አንድ የማያደርገኝ፣ ኢትዮጵያን ወደፊት የማያስቀጥላት ነገር ከሆነ ምንድን ነው የሚጠቅመኝ? ማንኛውም ነገር የሚደረገው ለጥቅም ነው። ማንኛውም ነገር የሚደረገው ሰውም ለራሱ የሚያደርገው በሙሉ ለጥቅም ነው፣ የሚጠቅመው እስከሆነ ድረስ ነው። እንደ ሚዲያ ትርክት ግንባታ ላይ እንስራ ስንል ይሄን ማለት ነው። ይሄን ማለት ነው። ከኢትዮጵያ ብሔራዊ ጥቅም ጋር የማይጋጭ፣ ከኢትዮጵያ ብሔራዊ ግብ ጋር የማይጋጭ፣ የኢትዮጵያን ሕዝቦች ከማስተሳሰርና ሰላም ከመገንባት ጋር የማይጋጭ መሆኑን ማንኛውም አይነት ፕሮግራሞቻችን ማረጋገጥ መቻል አለበት። እዚህ ጋር ከተግባባን እኮ አንድ ብሔራዊ ትርክት እንመሰርታለን። ምንም ጥርጥር የለውም። ማንኛውም ሰው ኢቢሲንም ይክፈት፣ ኤንቢሲንም ይክፈት፣ ኤቢሲንም ይክፈት፣ ማንኛውንም ሚዲያ ይክፈት፣ በእነዚህ ነገሮች ላይ የተግባባ ነገር ያገኛል። ከዛ በኋላ ልዩነቱ ወይ የቅርጽ ነው፣ ወይ እሱን የሚያብራሩበት መንገድ ነው፣ ወይ እሱን የሚገልጹበት፣ ወይ ስለሱ ያላቸው ሀሳብ ነው እንጂ በእነዚህ ሶስት ነገሮች ቢያንስ የተግባባ ልጆቻችን ምንንም ቢያዳምጡ አይምታታባቸውም። በማዕከላዊ የኢትዮጵያ ጉዳይ ላይ አይምታቱባቸውም። ትምህርትም የሚማሩ፣ ሙዚቃ የሚያዳምጡ፣ ስዕልም የሚመልከቱ፣ ቲያትርም የሚዩ፣ ፊልምም የሚመልከቱ እነዚህን የሚሽር ነገር መኖር የለበትም። ለምን መጀመሪያ አገር መኖርና መቀጠል ማደግና መበልጸግ ስላለባት የሚለውን ሀሳብ ነው የማቀርበው። አመሰግናለሁ።
እናመሰግናለን ዲያቆን ዳንኤል። በመቀጠል ዶክተር ንጉሴ በተነሱ እርስዎን በሚመለከቱ ጉዳዮች በተለይ ደግሞ አሁን ባለው ሁኔታ የማህበራዊ ሚዲያን በነባር ሚዲያዎች ላይ የሚያደርገው ተጽዕኖ አለ። በማህበራዊ ሚዲያ መፍጠን የመጀመሪያ መሆን value አለው። በሌላ መልኩ በነባር ሚዲያዎች ደግሞ ትክክለኛ መረጃዎችን አጣርቶ ሚዛኑን ጠብቆ ማቅረብ የሚለው ነገር አለ። በሁለቱ ምክንያት በሁለቱ መካከል የሚዛኑን አስተካክሎ ማቅረብ ላይ ያለ ጫና አለና አጠቃላይ በተነሱ ጉዳዮችና የሚዲያው አካታችነት በተመለከተና አሳታፊነት በተመለከተ ያለበት ሁኔታ የእርስዎን ግምገማ አካተው ሀሳቦትን እንዲያቀርቡ ተሰጥቶታል።
ቀደም ብለው በተናገሩት በዲያቆን ዳንኤል ብዙ ከተነጋገርንባቸው ሀሳቦች ለሁላችንም ጠቃሚ የሆኑ ሀሳቦች የቀረቡ ስለሆነ አንዳንዶቹን ለመደጋገም አልፈልግም። እዚህ ዛሬ ቁጭ ብለን በጣም እጅግ ጠቃሚ የሆኑ ከውጭም እዚህም ካላችሁት የተሰጠውን ሀሳብ በማይበት ጊዜ አንድ ነገር ወደ አእምሮ የመጣ፣ ባለፉት 2-3 ዓመታት ከ20 የበለጠ ሚዲያውን የተመለከተ አውደ ጥናት ውስጥ የተሳተፍኩ ይመስለኛል። እዚሁ አዲስ አበባ አንዳንዱ አውደ ጥናቶች የተሳተፍኩባቸው እነ አቶ መሐመድ የኢትዮጵያ የሚዲያ ባለስልጣን ያዘጋጃቸው እጅግ ጠቃሚ የሆኑ የሚዲያ አውደ ጥናቶች ናቸው። ወደኋላ ተመልሼ ሳስብ በእነኚህ ሚዲያዎች ላይ የቀረቡ እጅግ ጠቃሚ የሆኑ ሀገራዊ ጉዳዮች በተለያየ መንገድ ችግሩን ለማወቅና ለመፍታት የቀረቡ ቢሆንም በእውነት እነኚህን መሰረታዊ የሆኑ ችግሮች ዛሬ የሚያቀረብናቸውን ለሚቀጥለው የሚዲያ communication strategy አኳያ ወስደን የተጠቀምንባቸው ነበር ወይ የሚለው really ጥያቄ ውስጥ ነው። ብዙ አውደ ጥናቶች በየጊዜው ይደረጋሉ። ብዙ ጉዳዮች በሚዲያ ላይ ይነገራሉ። ግን ከዛ ውስጥ አጠንፍፈንና brainstorm አድርገን መልክ ባለው ሁኔታ የሀገሪቱን ሚዲያ ለመምራት የሚያስችል ከዚህ ውስጥ ጠቃሚ ብዙ ባለሙያዎች እዚህ ስራ ፈታችሁ መጥታችኋል። ብዙ ሰዎች ከውጭ ሆነው ተናግረዋል። ይሄ በገንዘብ ቢተመን በጣም ከፍተኛ ነው።
ከዚህ ውስጥ ዛሬ ጨምቀን አውጥተን ለወደፊቱ ለምናዘጋጀው የሚዲያ communication strategy ምን ይዘን ሄደናል የሚለው really በሀገር ደረጃ የሚካሄዱ የተለያዩ ለጊዜው ለሚደረጉ ሁኔታዎች ብቻ ግብዓት መሆን የለባቸውም የሚል ሀሳብ አለ። ምክንያቱም እጅግ ጠቃሚ የሆኑ ብዙ ወርክሾፖች አይቻለሁ። ግን እነኚህ ለሀገራዊ ሚዲያ ግንባታ፣ ለሀገራዊ ትርክት ግንባታ የሚረዳ ስትራቴጂ ለመቀየስ ዋና እነኚህ research ማለት እኮ ነው። ዛሬ እዚህ ከተገናኘ ነው ብዙ ነጥቦች ይዝ ነበር። Research ማለት በጉዳዩ ላይ ያሉ ሰዎችን ማነጋገር ማለት ነው። ከነሱ ያለውን ግብዓት መሰብሰብ ማለት ነው። አንዱ ይሄ ነው። ሌላው እኔ በአሁኑ ጊዜ ያለው በእውነት ከዚህ ተነስቶ ማድረግ ያለብን የሚመስለኝ የመንግስት አካልም ሆነ ሌሎች የሚመለከታቸው አንዱ ትልቅ እንደ national conference ጠርቶ የት ነው ያለነው፣ ሚዲያው ሀገርን ከመገንባት አኳያ የት ነው ያለነው? ዛሬ ብዙ እዚህ የተነሱ ጥያቄዎች የት ነው ያለነው የሚለውን ነው የሚያወሱት። የት ነው ያለነው? የት ነው ያለነው ብቻ አይደለም፣ ከዚህ ወዴት መሄድ ነበረብን፣ እዛ ለመድረስስ ምን ያስፈልገናል የሚለውን ነገር ቁጭ ብሎ ማሰብ የሚያስፈልግ ይመስለኛል። በተለይ ከሚዲያ አኳያ በአሁኑ ጊዜ እንደምታዩት really ዓለም የሚመራው በእውነት ሳይሆን በትርክት ነው። እውነት ነው። በቅርቡ የተደረገውን ምርጫ ብዙ ነገሮች ማየት ትችላላችሁ በዓለም ላይ። እዚህም እዛም ማለት የማያስፈልግ ነው። ሁላችንም አእምሮ አለን፣ በተለያየ ቦታ እናያለን። አብዛኛውን ብዙ ነገሮች በሀገር ላይ የሚመሩት በእውነት አይደለም። ስታዩቸው እውነት የለም ማለት አይደለም፣ ግን ትርክት ነው። ይህንን ትርክት ለመቋቋም ሚዲያውን ምን ማድረግ አለብን፣ እንዴት አድርገን መጠቀም አለብን የሚለው ይሄ issue መሆን አለበት። እሳት ይነዳል፣ ግን ለማጥፋት የተዘጋጀን አይደለንም። እንደዚህ አይነት ስብሰባዎች እናደርጋለን። ከዛ ወጥተን ለወደፊቱ ችግሮቻችንን identify ያደረግነውን ይዘን መሄድ የሚገባን ይመስለኛል። እኔ ስለ ጋዜጠኝነት በምናነሳበት ጊዜ አራት ዋና ዋና ነገሮች አሉ። አንዱ የመጀመሪያው በዚህ ሀገር ላይ ለማድረግ መሞከርም ያለብን፣ ጋዜጠኛውም ወደዛ መድረስ ያለበት የመጀመሪያው ጉዳይ እያንዳንዱ ጋዜጠኛ ጋዜጠኛ ለመሆን really ጉዳዩን ማወቅ አለበት። ዛሬ አንዱ በሚዲያ አኳያ ካለው ያልሆነ ትርክት አኳያ መሰረታዊ ናቸው በሚባሉ ጉዳዮች ላይ የሚቀርቡትን ነገሮች ስትመለከቱ አንዳንዶቹ ጉዳዩንም አያውቁትም፣ የጉዳዩንም አውድ አያውቁትም። ስለዚህ ይሄ ከውጭ ከ external የሚመጣው ትርክት ብቻ ሳይሆን ከውስጥ ከመካከላችን የሚመጣው አጉል ትርክት የሀገር ግንባታውን እያደናቀፈው የሚሄድ ይመስላል። ጉዳዩን ከነአውዱ የሚያውቁ ሰዎች መፍጠር አለብን። አንዱ ከዚህ አቅጣጫ እዚህ ሀገር በጣም የምንናፍቀው በእውነት በጉዳዩ ላይ በየጊዜው የምንሰማውን ዜና ብቻና ሀተታ ብቻ ሳይሆን በእውነት የበሰሉ ጥልቀት ያላቸው commentators develop ለማድረግ አልቻለም። Commentators ጉዳዩን ሰንጥቀው አንዳንድ ጊዜ በቴሌቪዥንም በተለያዩ ሚዲያዎች በምናይበት ጊዜ ብዙ ባለሙያዎች ይመጣሉ። ግን ጋዜጠኞቻችን በዚህ ጉዳይ ላይ በእውነት ነገሩን ፈልቅቀው ለመጠየቅና ለማድረግ የሚያስችል አቅም እንዲኖራቸው ማጎልበት ያስፈልጋል። ጉዳዩን የሚያውቁ፣ የሚተነተኑ፣ ከሚናገሩት ጋር ቁጭ ብለው መናገር የሚችሉ ጋዜጠኞችን commentators ን develop ማድረግ ይኖርብናል። ይህ ካልሆነ ለአጉል ትርክት መዳረጋችን አስቸጋሪ የታወቀ ነው። ቅድም እንዳልኩት ጉዳዩን የሚያውቁ ብቻ አይደለም፣ የሚያቀርቡትን ለነማን እንደሚያቀርቡ ታዳሚውንም የሚያውቁ። ስለዚህ አንዳንድ ነገሮችን ስንመለከት አንዱ የሚዲያው ችግር ምንድን ነው? ታዳሚዎቻቸውን የሚያውቁ አይደሉም። አንደኛ በሀገራችን ቅድም የሚዲያ communication strategy ያልኩት እነኚህን ለመለየት ስለሚረዳ ነው። ይሄ ታሪክ፣ ይሄ ፕሮግራም ለማን ነው፣ እንዴት ነው የሚለውን ማየት ይቻላል። ስለዚህ ታዳሚውን የሚያውቁ፣ ጉዳዩን የሚያውቁ ብቻ አይደለም፣ ታዳሚውን የሚያውቁ ብቻ አይደለም፣ አቀራረቡን የሚያውቁ አለ አይደለ፣ ቃላትን የሚመርጡ፣ በበሰለ ሁኔታ የሚናገሩ የሚችሉ ሰዎችንም develop ማድረግ የሚያስፈልግ ይመስለኛል። ሌላው ከዚህ ጋር እዚህ ሀገርም ሆነ በብዙ ሚዲያዎች ላይ kind of ዳሰሳ ጥናት ባደረግነው እንደምናየው ጉዳዩን የሚያውቁ፣ ታዳሚውን የሚያውቁ፣ አቀራረቡን የሚያውቁ መስለው ቢታዩም እንደገና ደግሞ ውጤቱን የማያውቁ አለ። ውጤቱ process አለ። በኢትዮጵያ ውስጥ ትልቁ ያየነው አንዱ ነገር በእውነት መንግስትም ሌሎችም ትኩረት ሊሰጡበት የሚገባው ነገር ትልቁ ባህል ሆኖ ያልተመሰረተ የ research ና የ audience survey ነው። ይሄ ሚዲያ ስናቋቁም የመጀመሪያው ዋና ትልቁ አካል ነው። ምክንያቱም ሚዲያ መሰረቱ የህዝብ አስተያየት ነው። የህዝብ አስተያየት ደግሞ እንደዚሁ የሚመጣ ሳይሆን research ና ሚዲያ Serve የሚያደርጉ የተለየ ጠንካራ ክፍል ያለ ከሆነ ነው። ስለዚህ እኔ በዚህ አቅጣጫ ማድረግ የሚያስፈልግ ይመስለኛል። ቅድም ዶክተር አጋረደች ከአካታችነት አኳያ የተነሳ፣ አካታችነት የሚመጣው በመጀመሪያ really ሚዲያው ራሱ ከአካታችነት አኳያ፣ ከይዘት አኳያ፣ ከአቀራረብ አኳያ የተከፈተ በር ሲኖር ነው። በዚህ አቅጣጫ በአሁኑ ጊዜ ጥረት እየተደረገ እናውቃለን። ነገር ግን ቢሆንም በእውነት ሁላችንም እዚህ ያለን እንደምናየው ሁሉም የተለያየ አስተሳሰብ ያላቸው፣ የተለያየ የፖለቲካ አመለካከት ኖሯቸው፣ ነገር ግን ሀገራዊ በሆነ ትርክት ላይ የሚስማሙትን ሁሉ ነው በልበሰፊነት ሚዲያው ማስተናገድ የሚገባ ይመስለኛል። በእንደዚህ አይነት ሁኔታ ላይ ሚዲያው ለማስተናገድ ካልቻለ really ለሰላም ግንባታውም ለሌላውም ተመልሶ የሚመጣ ነገር ይሆናልና አንዱ የአካታችነት ሁኔታ የሚታየው ሰዎችን የመጋበዝ ብቻ ሳይሆን እኛ ራሳችን በምናቀርባቸው content ኦች፣ ይዘቶች ያንን የሚጋብዝ የሚሆን environment የፈጠርን ከሆነ ነው። Really በሚዲያችን ውስጥ ይህንን የሚፈጥር environment በብዛት አለ ወይ ብለን ማየት አለብን። ጥሩ ጥረትና ጥሩ ሙከራ እየተደረገ ነው በዚህ አቅጣጫ። ሌላው ከዚህ ከእንትኑ ጋራ በእውነት ከዚህ ከትርክት መከላከሉ ጋራ ምን የሚል አነጋገር አለ? በዚህ ዘመን በሚዲያ ውስጥ ከሌለህ የትም የለህ የሚል አነጋገር አለ። ይሄ global የሆነ አነጋገር ነው። በሚዲያ ውስጥ ከሌለህ የትም የለህ። ማንኛውም ጉዳይ የምናደርጋቸውና የምንሰራቸው ሁሉ የሚዲያ ግብዓት፣ የሚዲያ ግብዓት ስንል ደግሞ research based የሆነ፣ ለሕዝብ ሊደርስ የሚችል መልክ ባለው ሁኔታ የተቀረጸ አካሄድና ሁኔታ አጠንክረን ካልተነሳንና የሚገኙ ሀሳቦችን አሰባስበንና ገንብተን ካልተነሳን ሚዲያ ኃይል አለው። ሚዲያ ኃይል ያለው ለማጥፋትም ጭምር ነው፣ ለመገንባትም ጭምር አይደል። ሚዲያ ምን ይባላል? ሚዲያ በጥሩ ሁኔታ ከተጠቀምክበት ያሞቅሃል፣ ባልሆነ መንገድ ከተጠቀምክበት ያቃጥልሃል የሚላለው እውነት ነው። ስለዚህ የሚዲያውን እንደተባለው ባህሪ ማጥናት ያስፈልጋል። ከዚህ አቅጣጫ በእውነት ጋዜጠኛው፣ ሚዲያውም፣ edit ጋዜጠኛ በምንልበት ጊዜ በእውነት በሚዲያ ውስጥ የምናያቸው የአንድ ሰው ውጤት አይደለም። እኔ ከሚዲያ ውስጥ የሚቀርቡ ነገሮች የጋዜጠኛው ብቻ አይደሉም፣ የ editorial team ኡም ኃላፊነት ጭምር ነው። የ editorial team ኡ ኃላፊነት ብቻ አይደለም፣ የሚዲያ management ኡ ሁሉ የሚመለከተው ነው። ስለዚህ ብዙ ጊዜ ጋዜጠኛውን ነው የምናነሳው። ለጋዜጠኛው ተጠያቂ አብረው መሆን የሚገባቸው ሰንሰለት አለ፣ እስከ መንግስት ድረስ ይሄዳል። ስለዚህ ጋዜጠኛው አለ፣ editorial ፖሊሲውና team ኡ አለ፣ የሚዲያ management ኮሚቴው አለ። ከዛ ሲያልፍ ደግሞ መንግስት አለ፣ የሚዲያ ባለቤት። ስለዚህ በእውነት ሚዲያውን በአግባቡ ለመጠቀም ከመንግስት ጀምሮ የሚመለከታቸው ሁሉ ትኩረት አድርገው ሁላችንም ተባብረን መስራት ይኖርብን ይሆናል። ያለንበት ሁኔታ ከትርክት አኳያ እጅግ አሳሳቢ የሆነ ነው። በ international ደረጃ ይሄ በተለያየ መንገድ የሚቆም አይደለም፣ የሚቀጥል ነው። ምክንያቱም የ disinformation ና የ misinformation ታሪክ ስታነቡ አሁን የ100 ዓመት ታሪክ ነው። መጽሐፍ ጽፈው፣ ቢሮ አቋቁመው፣ ገንዘብ መድበው መንግስታት አንድን ነገር ለማፍረስ ድሮ መሳሪያ ነበር የሚልኩት። አሁን የሚልኩት ግን የተሳሳተ information ነው። ለዚህ ሰዎች ይመርጣሉ፣ ይመድባሉ። ይሄ አንድ department ያለው ነው። ታስቦ ታውቆ እቅድ ወጥቶለት ባጀት ተመድቦለት የሚሰራ ነው። ስለዚህ ያንን ለመከላከል እኛ ከዚህ ያነሰ ስራ መስራት የሚገባን አይመስለኝም። እኔ በእውነት የተነሱት ሀሳቦች በጣም ጠቃሚዎች ናቸው። ከዚህ አቅጣጫ ሁላችንም የራሳችንን ድርሻ ማድረግ የሚገባን ይመስለኛል። አመሰግናለሁ።
በጣም ጥሩ ቆይታ ነው ያደረግነው። መድረክ ላይ በተነሱት የውይይት ሀሳቦች መነሻ በማድረግ የክልል ተሳታፊዎቻችንም ከክልል በስቱዲዮዎች የቀረቡ፣ በስቱዲዮ ላይ የተገኙ ባለሙያዎችም በጣም ጠቃሚ የሆኑ ሀሳቦች ተነስተውበታል። ወደ መጀመሪያው ሀሳብ ስንነሳ ሀገር ትርክት በሀገር ግንባታ ያለው ሚና በደንብ ተገልጿል። ትርክት ምንድን ነው? ትርክት ምንድን ነው? ከቤት ከልጆቻችን ማሳደግ ጀምረን ቤተሰብን የምንገነባበት፣ ማህበረሰብን የምንገነባበት፣ ሀገርን የምንገነባበት፣ ስሜታችንን ወደ ድርጊት ወስደን የምንፈልገውን ሀገር ለመገንባት ትርክት ላይ መስራት እንዳለብን በተቋማት ደረጃ ላይ ስንመለከት ትርክት ግንባታ ላይ መሰረት ተቀናጅተው መስራት የሚችሉ ብዙ አካላት አሉ። የመጀመሪያው የሚዲያ ተቋማት አሉ፣ የሃይማኖት ተቋማት አሉ፣ የትምህርት ተቋማት አሉ፣ የፖለቲካ ፓርቲዎች አሉ። እንዲሁም የኪነ ጥበብ ዘርፉም ሁሉም መስራት መቻል አለበት። እዚህ ላይ በትርክት ግንባታ ላይ ተገቢ ያልሆኑ፣ ለሀገር ግንባታ የማይጠቅሙ፣ አፍራሽ የሆኑ ሀሳቦችን፣ ትርክቶችን እነሱን መቆጣጠርና የሚጠቅሙንን በማስተሳሰር፣ እንደዚሁም ተቋማትን በማስተሳሰር፣ ጠቃሚ ትርክቶችን በማስተላለፍ ዛሬ የምንሰራው ስራ ነገ የምንፈልጋትን ሀገር እንድናይ የሚያደርገን እንደሆነ በመድረኩ ላይ ተገልጿል። ትናንት ዛሬ የትናንት ውጤት እንደሆነ ሁሉ የዛሬ ስራችን ለነገይቷ ኢትዮጵያ በውጤት የሚገለጽ ይሆናል። አሁን ባለንበት ነባራዊ ሁኔታ የ social media መስፋፋት ጋር ተያይዞ ልጆቻችን በተለያየ መልኩ ነው shape እየተደረጉ ያሉት። ይህን ቤተሰብ በትኩረት ሊሰራበት የሚገባና ስለ ሀገሩ፣ ስለ ታሪኩ፣ መሆን ስለሚፈልገው፣ ስለ አኗኗሩ፣ ስለ አብሮነት በጋራ በመስራት የነገዋን ሀገር ተረካቢ ትውልድ መቅረጽ ከቤተሰብ ጀምሮ የሚጠበቅብን ሚና እንደሆነ ተገልጿል። በተለይ ሚዲያን የዛሬው መድረክ የሚያተኩረው ሚዲያ ምን አይነት ሚና መጫወት አለበት የሚለው ላይ ስንመለከት ሚዲያ በጣም ከፍተኛ ሚና አለው። የማስተማር የማሳወቅ ሚና አለው። በትርክት ለመቅረጽ ግን ሚናው ራሱን በሚፈለግበት አቋም ላይ እና ቁመና ላይ መገኘት እንዳለበት በመድረኩ ተንጸባርቋል። ይህ ሲባል ብቁ professional ወይም የሙያዊ ብቃትና ስነ ምግባር የተላበሱ ጋዜጠኞች እንዲኖሩት፣ ሚዲያው ራሱ በጥናትና ምርምር፣ በ audience survey፣ በተለያዩ መሰረት የተመሰረተ እና ከሀገራዊ ፍላጎትና ከሀገራዊ ጥቅም በሚናበብ መልኩ የአጀንዳ ቀረጻ ስራዎችን መስራት እንደሚገባው፣ በዚህ አጀንዳ ቀረጻ ላይ ብዙ ስራዎች መሰራት እንደሚችሉ፣ ይህም በምናቀርብበት ጊዜ ደግሞ የሚዲያ platform ንና አጠቃላይ የ audience ወይም የተመልካች ወይም የአድማጭን ያለበት ሁኔታ ታሳቢ ያደረገ የይዘት አቀራረብና የይዘት ቀረጻ መድረግ እንዳለበት፣ ይህን ስናደርግ በሀገራችን ሚዲያ ከብቃትም የሚታዩ ውስንነቶች አሉ። እንደዚሁ ሀገራዊ በሆኑ ጉዳዮች ላይ ተናቦ መስራት እንደሚያስፈልግ፣ ያ በሚሆንበት ጊዜ እንደ ሀገር የተሳሰረና ሀገር መገንባት የሚያስችል ትርክት መገንባት እንደሚያስችል፣ ይህ ሲደረግ ሚዲያዎች የተለያዩ የህብረተሰብ ክፍል ያላቸውን ሀሳቦች የሚያቀርቡበት መድረክ መሆን እንዳለበት፣ አካታችነት በጣም ወሳኝ መሆኑ፣ በጾታ፣ በተለያዩ የህብረተሰብ ክፍሎች ወይም ብሔር ብሔረሰቦችን በማምጣት ሰብሳቢ የሆኑ ትርክቶችን አጉልቶ በማውጣት እርስ በርስ ትስስር እንዲፈጠር በማድረግ ሚዲያዎች ቀጣይነት ያላቸው ስራዎች መስራት እንደሚጠበቅባቸው ተገልጿል። አሁን ባለንበት ነባራዊ ሁኔታ በድህረ እውነት ዘመን በትክክለኛ ማለት በመሬት ላይ ካለው ሀቅ ይልቅ ሆን ተብሎ የሚሰሩ የተዛቡ መረጃዎች ወይም information disorder፣ በተለያየ መልኩ disinformation፣ ሆን ብሎ የተዛባ መረጃ፣ እንደዚሁ misinformation አለ። በሌላ መልኩ ደግሞ ትንሽ እውነታን ተጠቅሞ በሌላ በይዘት፣ በአቀራረብ፣ በአውድ በማውጣት አዛብቶ በማቅረብ ለሀገር ጠቃሚ ያልሆኑ ውጤቶች እንዲሆኑ ለማድረግ የሚደረጉ ጥረቶችን ህብረተሰቡን በማንቃት፣ እንደዚሁ በትምህርት ተቋማት ላይ የሚዲያና የሚዲያ ይዘቶችን እንዴት መጠቀም እንዳለባቸው ግልጽነት በመፍጠር የተሻለ የትርክት ግንባታ ስራችን በዛም የምንፈልጋትን ሀገር ለመገንባት እድል እንደሚሰጠን በመድረኩ ተንጸባርቋል። ስለዚህ ከዚህ መድረክ ባለፈ፣ ከተቀረበው ባለፈ በዚህ ይህን ፕሮግራም የምትከታተሉ ተመልካቾቻችን በየቤታችን እኛስ ትውልድን በማጽናት ወጥ የሆነ የሀገር ግንባታ የሀገር ምልከታ እንዲኖረውና ከተለያዩ አፍራሽ ትርክቶች ትውልዱን ለማዳን የሚጠበቅብን ሚና እየተጫወትን ነው ወይ የሚለውን ጥያቄ ለራስ መጠየቅም ያስፈልጋል። በአጠቃላይ በቆይታችን ውይይት መነሻ ያቀረቡልን ዲያቆን ዳንኤል ክብረትን፣ ዶክተር ንጉሴ ተፈራን እንዲሁም የክልል ተሳታፊዎቻችን የዩኒቨርሲቲ ምሁራን በመድረክ ላይ በስቱዲዮ ላይ በመገኘት ሀሳባችሁን ያካፈላችሁትን እናንተንም ሁላችሁንም አመሰግናለሁ። ጤና ይስጥልኝ።